ወንዶቹ ጋር ያለው ፎቶ ነው። I don't know፣ እሱ ምን ችግር ሆኖ እንደወጣ አልገባኝም።
ዝግጁ ሳትሆን
ምን እያደረጉ ነው? ማንን ነው address ሊያደርጉ የሞከሩት? አሁን በዚህ ውስጥ ወጣቶች አሉ እዚህ ሀገር። Unfortunately እያልኩ ማውራት ጀምሬያለሁ።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል ቪዲዮችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ለቻናሉ አዲስ የሆናችሁት subscribe የምትለውን button በመጫን ቻናሉን family ሁኑ። እንዲሁም በተጨማሪ ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ የመጣኋችሁ ቪዲዮች አሉ። በቅድሚያ ግን የምነግራችሁ ከ18 ዓመት በታች ለሆኑት ልጆች ባይታይ እኔ እንደራሴ እመክራለሁ ቪዲዮን። ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ ከመጣኋችሁ ጉዳዮች መካከል እንግዲህ ከሰሞኑ መነጋገሪያ የሆነችው ጆርዲ። ጆርዲ እንግዲህ ሁላችንም እንደምናውቃት ራሷን ፌሚኒስት ወይም ደግሞ የሴቶች መብት ተሟጋች አርጋ እንግዲህ በሀገራችን ላይ በብዙ ሰዎች ትታወቃለች። ይቺ ሴት እንግዲህ ከእሷ የማይጠበቅ ቪዲዮዎች ወጥተው ሰሞኑን መነጋገሪያ ሆነዋል። በእነዚህ ቪዲዮዎች ላይ እንግዲህ ብዙዎች የራሳቸውን ሀሳብን አክለው እየተናገሩ ይገኛሉ። እኚህንና በተጨማሪም አዳዲስ የወጡባትም ቪዲዮዎችም አሉ። ቤተሰቦች፣ እነሱን ቪዲዮዎችንና እነሱን የመሳሰሉ ተያያዥነት ያላቸው ጉዳዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ወደ ቪዲዮች እንሄዳለን። በቅድሚያም ቤተሰቦች፣ ሁሌ እንደምናደርገው ባለታሪኮች ታሪካቸውን እንግዲህ ለእኛ አጋርቶን የእኛን ሀሳብን አስተያየትን እንዲሁም ምክርን የሚጠብቁ ብዙ ባለታሪኮች አሉ። ለዛሬ አንድ ታሪክ ልጋብዛችሁና በእሱ ላይ ሀሳቤ እኔ እዚህ ጣል አደርጋለሁ። እናንተ ደግሞ comment section ላይ በነፃነት ሀሳባችሁን ትገልጹልኛላችሁ። ወደ ታሪኩ እንሂድ።
በባለቤቴ ምክንያት ከሞትኩ ይህንን አደራ ለልጄ ስጡልኝ። በዚህ መልእክት ውስጥ ወንድ ልጅ ስቅስቅ ብሎ እምባውን ሲዘራ በምናቤ ይታየኛል። ታሪኩ እንዲህ ነው። የህይወቴ ጉዞ የሚጀምረው ከውቧ ወሎ ደሴ ከቦሩ ሜዳ ማዶ ነው። እዚያ ተወልጄ እዚያው አደግኩ። የዘጠነኛ ክፍል ትምህርቴን እንዳጠናቀቅኩ እንደ እኩዮቼ ሁሉ የተሻለ ኑሮን አለምኩ። ምርጫዬም ስደት ሆነና ልቤን አደንድኜ ቀዬን ለቅቄ በባህር በኩል ወደ ሳዑዲ አረቢያ አቀናው። የፈጣሪ ፈቃድ ሆኖ በሰላም ሳዑዲ ገባሁና ወዲያው ስራ ጀመርኩ። በስደት በቆየሁባቸው 2 ዓመታት ውስጥ ከአንዲት መልካም ሴት ጋር ተዋወቅኩ። ፍቅራችን ጊዜ አልወሰደም። ብዙም ሳንቆይ የህይወቴ አጋር እንድትሆን ጠየቅኳት። እሷም ያለማቅማማት ፈቃዷን ሰጠችኝ። በ2006 ዓመተ ምህረት በጋብቻ ተሳሰርን። ፍቅራችን ለየት ያለ ነበር። እኔ ያለሷ እሷም ያለኔ አንድ ጉርሻ መብላት እንኳ እስኪከብደን ድረስ በጥልቅ እንዋደድ ነበር። የፍቅራችን ጽናትም ፍሬ አፍርቶ በ2010 ዓመተ ምህረት አንዲት ውብ ሴት ልጅ ፈጣሪ ሰጠን። ልጃችን የፍቅራችን ማሳያ፣ የቤታችን ብርሃን ሆነች። መምጣቷ ፍቅራችንን ከነበረው በላይ አጠነከረው እንጂ አላቀዘቀዘውም። ነገር ግን ከዚህ በኋላ የህይወቴ ምዕራፍ ሌላ መልክ ያዘ። እኔ በህገ ወጥ መንገድ ነበር የምኖረውና በ2013 ዓመተ ምህረት በሳውዲ ወታደሮች ተይዤ እስር ቤት ገባሁ። ሙሉ አንድ ዓመት በእስር አሳለፍኩ። በዚህ ጊዜ ባለቤቴ ህፃን ልጅ ይዞ ስራ መስራት ስለከበዳት ልጃችንን ወደ ኢትዮጵያ ላከቻት። እኔም ከዓመት እስር በኋላ ወደ ሀገሬ ተመለስኩ። ልጄ አዲስ አበባ ስለነበረች እሷን ይዤ ወደ ክፍለ ሀገር በመሄድ ለአጎቷ አደራ ሰጠኋት። 8 ወራትን በሀገሬ ካሳለፍኩ በኋላ ልቤ የባለቤቴን ናፍቆት መቋቋም አቅቶት በ2015 ዓመተ ምህረት በድጋሚ ወደ ሳውዲ ተሰደድኩ። አልሐምዱሊላህ በሰላም ገብቼ ከምወዳት ባለቤቴ ጋር ተገናኘው። ብዙም ሳልቆይ ሁለታችንም ስራ ጀመርን። ነገር ግን እጣ ፈንታ ሌላ ፈተና አዘጋጅቶልኝ ነበር። ሳውዲ በገባው በአንድ ዓመቴ በድጋሚ በወታደሮች ተይዤ ለ4 ወራት ከታሰርኩ በኋላ በሰኔ 5 ቀን 2016 ዓመተ ምህረት ወደ ኢትዮጵያ ተመለስኩ።
ሀገሬ ከገባው በኋላ ላለፈው አንድ ዓመት ከባለቤቴ ጋር ያለን ግንኙነት በጣም የጠበቀ ነበር። ስልካችን ላፍታ አይቋረጥም። እኔ ጋር data ከጠፋ በመስመር ትደውልልኝ ነበር። እኔም እንደዚያው። ፍቅራችን በሩቅ ርቀትም ቢሆን ጠንካራ መስሎ ታየ። በድንገት ግን በመካከላችን አለመግባባት ተፈጥሮ ተጋጨን። ነገሩ ከቀን ወደ ቀን እየተካረረ መጥቶ አሁን 3 ወር ሆኖናል። ጭራሽ አልፈልግህም አለችኝ። ጥፋቴ ምንድነው? እባክሽ ንገሪኝ ብላት መልሷ ዝምታ ሆነ። ከዚያን ቀን ጀምሮ ወደማይወጡት ጭንቀትና ጥልቅ ሐሳብ ውስጥ ገባው። ራሴን ደጋግሜ ፈተሽኩ። ከቀላል ወቀሳና አለመግባባት የዘለለ ምንም ጥፋት አላገኘሁም። ቀኔ በሰው፣ ሌሊቴ በጭንቀት ተሞላ። ስልኳን እንኳ እንዳላገኝ block አደረገችኝ። ይህ ብቸኝነትና ተስፋ መቁረጥ ወደማይሆነው ነገር ገፋኝ። አንድ ቀን ከጭንቀት የተነሳ ራሴን በገመድ ላጠፋ ስሞክር ገመዱ ተበጠሰ። ነፍሴ ገና ናት አልኩ። በሌላ ቀንም እንዲሁ ሞከርኩ። አሁንም አልተሳካም። በሶስተኛው ሙከራዬ የወጣሁበት ወንበር ተሰብሮ ሕይወቴ ተረፈ። ለዚህ ሁሉ የዳረገኝ ለእሷ ያለኝ ጥልቅ ፍቅርና ትዳርንም ሆነ ፍቅርን ለመጀመሪያ ጊዜ ከእሷ ጋር መጀመሬ ነው። በመካከላችን ላለችው ልጃችን ስል ብለምናትም ምንም መልስ ላገኝ አልቻልኩም። ቤታችን ውስጥ ማንም ስለማይኖርብኝ ጭንቀቴ ሲጠናብኝ ሰውነቴን በጩቤ መተልተልና መሰንጠቅ ጀመርኩ። አሁን ላይ በሰውነቴ ላይ ያልተነካካ ስፍራ የለም። ይህን ሁሉ ስቃዬን፣ የፍቅራችንን ታሪክና ለምን ራሴን እንዳጠፋው የሚገልጽ ደብዳቤ flash ና memory card ላይ አስፍሬ አምስት ኮፒ በማድረግ ለጓደኞቼ በሚስጥር አስቀምጫለሁ። እኔ በባለቤቴ ምክንያት ከሞትኩ ይህንን አደራ ለልጄ ስጡልኝ፣ ነገር ግን በፍጹም ከእናቷ እጅ እንዳይደርስ ብዬ አስጠንቅቄያቸዋለሁ። አሁን እሷ ሳውዲ፣ እኔ ኢትዮጵያ ሆነን ይህንን የመከራ ጽዋ እየተጎነጨሁ ነው። የ11 ዓመት ትዳርና ፍቅር እንዲህ በኖ ሊቀር ነው። አሁንም ከልቤ ወዳታለሁ፣ አፈቅራታለሁ። እውነቱን ለመናገር ፊት ለፊት ቀርበን ጥፋታቸው ምንድነው ብንባል ከቀላል ወቀሳ የዘለለ ምንም ነገር የለንም። ለልጃችን ስንል እንኳን አንድ ላይ ሆነን እንኑርላት። አሁን ልጄ ከአጎቷ ጋር ናት፣ እኔም ብቻዬን ነኝ። የራሳችን ቤት አለን። የጎደለን ፍቅርና መግባባት ብቻ ነው። ይህ የፍቅር እብደት ሕይወቴን እንዳያጠፋው ምን ትመክሩኛላችሁ? ከ2006 እስከ 2017 ዓ.ም የዘለቀው ፍቅራችንና ትዳራችን እንዲህ ይበተን? እባካችሁ የወንድምና የእህት ምክራችሁን ስጡኝ ይለናል የዛሬው ባለታሪካችን። ዛሬን ለነገ እንኑር። መልካም ጊዜ።
እንግዲህ ቤተሰቦች፣ ታሪኩን እንደሰማችሁት ነው። እውነት ለመናገር በጣም ልብ ይነካል። ወንድማችን ትልቅ ጭንቀት ውስጥ ወይም ደግሞ ትልቅ መረበሽ ውስጥ እንዳለ ከታሪኩ መረዳት እንችላለን። በዚህ ጉዳይ ላይ እኔ የምለው አንድ ነገር ነው። በህይወት ስትኖር ነው ሌላ ነገርም ወይም ደግሞ ተስፋም ካለ ተስፋ የምታየው፣ እንዲሁም ደግሞ ተስፋ ባይኖርህም ሁሉ ነገር እንኳን ከአንተ ቢሄድ ከአንተ መኖር የሚበልጥ ምንም ነገር የለም ብዬ ነው የማስበው። እናንተ ምን ይመስላችኋል? ሀሳባችሁን comment section ላይ አጋሩኝ። ለወንድማችን ይጠቅመዋል። በተጨማሪም ቤተሰቦች፣ እንግዲህ ራሷን ፌሚኒስትን ወይም ደግሞ የሴቶች መብት ተሟጋች ነኝ ብላ የምትጠራው እንግዲህ ጆርዲ በመጨረሻ ብዙ ትችቶችን ያስተናገደችበት የተለያዩ ሚስጥራዊ ቪዲዮዎች እንግዲህ በተለያዩ social media ዎች እየተጋሩ ይገኛሉ። እነዚህ ቪዲዮዎች ምን ይመስላሉ? እነሱ ልጋብዛችሁና ሀሳባችንን ጣል እናደርግበታል።
ዝግጁ ሳትሆን ሊገናኛት ከቻለ
አንቺ እረፊ እረፊ። እኔ አድርጌ ክርስቶስን እኔ ተከትቻለሁ ይሻላል። እንታይ ልንገርህ? ኧረ ጌታን እኔ በቃ ይቀፋል። ያክ።
Why not? ቆይ እናንቺ you like me, I like you.
እና አሉለታ አሉለታ።
እንግዲህ ጆርዲ በጣም ያስተቻት ቪዲዮ ይሄ ነው። ይሄም ደግሞ እንዴት ሊያስተቻት ቻለ ለሚለው እንግዲህ "You like me, I like you" ብላ እንግዲህ ተናግራለች። እሷም ፍላጎት ለእኔ ካለሽ እኔም ላንቺ ፍላጎት ካለ በቂ ነው በሚል እንግዲህ ራሷን ከፌሚኒስትነት ወደ ሌዝቢያነት ተብሎ ወደሚጠራው ወደዛ ራሷን አቅርባ ነው እንግዲህ በዚህ ቪዲዮ ብዙዎች ሲነጋገሩበት የነበረ።
ፌሚኒዝምን ተቃውሜ በሰራሁት ቪዲዮ የደበራችሁ ሴቶች በሙሉ፣ እንደዛ ስትንጫጩና ስትሳደቡ ያልሆነ ነገር ስትሉ የነበራችሁ ሴቶች በሙሉ የፈጠነ unfollow አድርጉኝ። የፈጠነ ምንም በቃ ምንም ሳታስቡ unfollow አድርጉኝ ሲጀመር ማለት ነው። አያችሁት አይደል? ገሃድ ወጣ ነገሩ። ፌሚኒዝም ከጀርባው ልክ ያልሆነ ነገር እንዳለው ተናግሬያለሁ፣ አምንበታለሁ። ፌሚኒዝም ስርዓቱ ሲጀመር ልክ አይደለም። አዎ፣ ፌሚኒዝም ውስጥ ያሉ ሴቶች የሚያስቡት ሀሳብ አንቺ ውጭ ሆነሽ ለሴቶች እንደሚሟገቱ እንደምታስቢው አይደለም። ከሃይማኖት፣ ከባህል፣ ከመጽሐፍ፣ ከብዙ ነገር በጣም የተጻረሩ፣ በጣም ተቃራኒ ነገሮችን የሚያራምዱ ናቸው። አዎ፣ ስለዚህ አጉል በጣም open mind ለመሆን ምናምን አትሞክሪ በዚህ ጉዳይ። በቃ ልክ አይደለም፣ ልክ አይደለም፣ አለቀ። ሌላ ምንም ማስተባበያ ምናምን አያስፈልገውም። ለሴቶች መብት ተሟገትን በሚል ነው ከጀርባ ብዙ ነገር እየተሰራ ያለው። ይኸው በይፋ ወጣ፣ ገሃድ ወጣ እኮ። Like ማውጣት ባልፈልግም እንኳን ገሃድ ወጥቷል። በቃ እውነታው ከማናችንም የሚደበቅ ነገር አይደለም። Bye.
እንግዲህ እንደያያችሁት ነው፣ ከሴት አንደበት ራሱ ተነግሯል። ምክንያቱም ፌሚኒዝም የሴቶች መብት በሚል ሰበብ ወይም ደግሞ የሴቶች መብትን ተሟጋች ነን በሚል ከለላ ሽፋን አድርጎ እንግዲህ የማይጠቅም ወይም ደግሞ ትውልድን ሊገል የሚችል ስራ ነው እየሰራ ያለው። ይህ ጉዳይ ላይ ብዙዎቹም ሴቶችን ብቻ ሳይሆን ወንዶችም ሁሉም እንዳለ የሰው ዘር እንዳለ የሚያምንበት ጉዳይ ነው። ነገር ግን ከላዩ ያንን የሴቶች መብት በሚል ሽፋን አድርጎ የሚሰሩት ስራ ግን ትክክል እንዳልሆነ ሁላችንም እናውቃለን። በዚህ ጉዳይ ላይ እንግዲህ እህታችንም የገለጸችው ይሄን ነው።
ሴትዮዋ የሴቶችን ሕይወት ልታጨልም ከሐሰት አሉባልታዋ ጋር ቲክቶክ መንደር ደረሰች። ሁሉም ወንዶች ሴቶችን ይጠላሉ፣ ትዳር ዘመናዊ እስር ቤት ነው ስትል የሐሰት ዲስኩሯን ለሴቶች ነዛች። ወንዶችን እንደ አውሬ አስመስላ ለሴቶች አቀረበች። ሴትዮዋ hybrid ም ናት ይላሉ፣ ቀዳዳም ዱላም የሚጥማት፣ ሴቶችን ከወንዶች አርቃ ለራሷ አመቻቸች። ሴትዮዋ መልከ ጥፉ ናት። የአስፈሪ ፊቷ አሸዋ ግርፍ ይመስላል። የጉማሬዎች ቁንጅና ውድድር 15 ጊዜ አሸናፊ ናት። Mrs ጉማሬ ጆርዲ በዛብህ። አድማጮች፣ ይህ የጆርዲ የቅሌት መዝገብ ነው። ሴትዮዋ መጥፎ የወንዶች ጥላቻ ቢኖርባትም ይህን ያክል የወረደ ስብዕና ይኖራታል ብሎ የጠረጠረ አልነበረም። ከሴት ጓደኛዋ ላይ ተፈናጣ እንዲህ ስትል ሴጣናዊ አስተምሮቷን ሰበከች። እኔና አንቺ ማንሆንበት ምክንያት ምንድነው? ትወጂኛለሽ፣ ወድሻለሁ፣ ልጅ አልውለድ እንዴ ስትል ጠየቀች። ምን ችግር አለው? የወንድ የዘር ፈሳሽ በኩባያ ይመጣልሻል ስትልም በድፍረት ተናገረች። አድማጮች፣ የዚህ ንግግር ባለቤቶች ምዕራባውያን ወይም ደግሞ ላቲን አሜሪካውያን አይደሉም። ይህ ሰቅጣጭ ቃል ለሴቶች መብት ቆማለሁ፣ ሴቶች ከወንዶች ጋር ከሚኖሩ ከድብ ጋር መኖር ይሻላቸዋል ብላ የምትሰብከው መልከ ጥፏ የሌዝቢያኖች መንገድ አቀንቃኝ ናት ተብላ የምትታማው የጆርዲ በዛብህ ንግግር ነው። ከተያዘባት text ኦች ውስጥ አንዱ ከአንድ ወንድ ጓደኛዬ ታናሽ እህት ጋር በስሜት ተስቤያለሁ የሚል አንድምታ አለው። ሴትየዋ ፊቷን በአሞሌ ጨው አጥባ የወጣውን ነገር አላቅም ስትል አስተባብላለች።
እንግዲህ በተጨማሪም ከወጡት ጉዳዮች መካከል ጋር ተያይዞ እንግዲህ ወንድማችንም እንደተናገረው ነው፣ ጆርዲ ምን ያህል አገርን ሊያጠፋ የሚችል ነገሮችን እየሰራች እንደሆነ ሁላችንም ልናስተውል ይገባል ቤተሰቦች።
ይኸውላችሁ ፌሚኒዝም ሲጀመር አይደለም ኢትዮጵያ ውስጥ ዓለም ላይም ጠቅሞ አያውቅም፣ ወደፊትም አይጠቅምም። ፍሬውንም እያየ ነው። ይኸውላችሁ ከሰሞኑ የጆርዲንን ቪዲዮ አይታችሁታል እና እሺ አላረኩትም እያለች ነው ወይ ደግሞ ብቻ ከእንደዚህ አይነት ነገር የለውም እያለች ይኸውላችሁ ያም ሆነ ይህ ጆርዲን አድርጓለች የተባለው ይሄ ተመሳሳይ ጾታ የሚባለው ነገር አለ አይደለ? ኢትዮጵያ ውስጥ ተቀባይነት የለውም። ከዚህ በፊት አልነበረውም፣ አሁንም የለውም፣ ወደፊትም አይኖረውም። ይህንን ነገር እኔ በ1.8 ሚሊዮን ተከታዮች በመላው ኢትዮጵያውያን ስም ተቀባይነት የለውም፣ አንቀበለውም፣ አንፈልገውም። በድጋሚ ልንገራችሁ፣ ይሄን ነገር እንደማትቀበሉት ይህንን ቪዲዮ እያያችሁት post አታደርጉት ማለት ነው። Comment ላይ ገብታችሁ አንቀበለውም እያላችሁ ከዛ በመቀጠል ደግሞ ጆርዲን ይሄ ነገር sexual የሆነ ነገር ወይም ደግሞ እንደዚህ አይነት intention የለውም ቪዲዮዎቹ የሚል አይነት ማስተባበያ ነው የሰጠው። አንደኛ ያ ከሆነ text ኦቹ ምንድን ናቸው? Voice ኦቹ ምንድን ናቸው? እሺ text ኦቹ edit ከተደረጉ voice ኦቹ ምንድን ናቸው? በነገራችን ላይ ያልወጡ እንደዚህ ቻናሎች ምናምን ላይ post ያልተደረጉ እንደዚህ አይነት እንትኖች አሉ እየተላኩ ያሉ። ብቻ ያም ሆነ ይህ ሌላው ነገር ሌላ ነው። እሺ voice ኦቹ ምንድን ናቸው? ሌሎቹ ቪዲዮዎች ምንድን ናቸው? Chat ኦቹ ምንድን ናቸው? ሌላው ቢቀር voice ኦቹ ምንድን ናቸው? ይቀጥል sexual intention አልነበረንም ያን ነገር ለቀልድ ነው ያደረግነው ስትል ሰምቻታለሁና ማለት ጉዳዩ ሲጀምር sexual የሆነ ነገር ነው። Sexual የሆነ ድርጊትን sexual intention የለውም ብሎ ማውራት sense የሚሰጥ ነገር አይመስለኝም። ከዛ ሲቀጥል ደግሞ ልጅቷን ብትሰሟት ምን የሚል ነገር አለ መሰለሽ? ከዚህ በፊት ደጋግሜ ነግሬሽ፣ ከዚህ በፊት ደጋግሜ ነግሬሽ አይነት ነገር ትላታለች ልጅቷ። ከዛ ደግሞ ጆርዲ ምን ትላታለች መሰላችሁ? ካልተሳሳትኩኝ ስሙት እናንተ ሄዳችሁ ምን ችግር አለው፣ why not, you like me, so I like you ትላታለች ጆርዲ። ስሟት ቪዲዮ። ከዛ ደግሞ ለመራቢያ or ለመዋለጃ ብቻ ነው የምትፈልጊኝ or የምትጠቀሚበት የሚል ነገር አለው። ብቻ ስሙት ብቻ እናንተ ገብታችሁ ያን ነገር ይኸውላችሁ። አሁንም በድጋሚ ልንገራችሁ፣ እንደዚህ አይነት ነገር ሀገራችን ላይ ጭራሽ ተቀባይነት የለውም፣ ወደፊትም አይኖረውም። እስካሁንም ኖሮት አያውቅም። እስካሁን ስላረገችው ነገር አድርገዋለች አላረገችውም እንግዲህ ያለው ነገር አይታችሁ እናንተ መፍረድ ነው። ግን አሁን ላይ ስላለው ነገር ማስረዳት ወይም ደግሞ አቋሟ መግለጽ ከፈለገች homosexuality ወይም ደግሞ ከተመሳሳይ ጾታ ጋር የተያያዘ ነገር ማለት ነው፣ እንደዚህ አይነት ጉዳዮችን እንደማትደግፈው፣ ደጋፊ እንዳልሆነች፣ እንደዚህ አይነት ነገር ላይ ፍላጎት እንደሌላት በጣም ቀላል ነገር ማሳያ ምንድነው? ወጥታ አልፈልገውም፣ አልቀበለውም፣ ደጋፊ አይደለሁም፣ እኔ ያንን ነገር support አላደርግም ብላ ከዛሬ ስትደግፈው እንዳልነበር ያንን ነገር እንዳላረገችው ከዚህም በኋላ ደጋፊ እንዳልሆነ ቪዲዮ መስራት ነው።
እንግዲህ ሙሴ ሰለሞን ሁላችንም እናውቀዋለን። እንግዲህ እሱ እንደተናገረው ነው። ሁላችንም በዚህ ጉዳይ ላይ አንስማማም። እኔም እዚህ ጋር ደግሜ እነግራችኋለሁ። በዚህ ጉዳይ ላይ አንፈቅድም፣ አንስማማም እያላችሁ comment section ላይ ሀሳባችሁን ግለጹ። እንዲሁም ደግሞ ድምፅ ሁኑ። ለእንደዚህ አይነት ጉዳይ ላይ ትውልድ ሊገል የሚችል ጉዳይ ስለሆነ ሁላችንም ድምፅ በመሆን ይህ ነገር በሀገራችን ላይ እንዳይኖር ወይም ደግሞ በሀገራችን ላይ እንዳይሰለጥን ማድረግ መቻል አለብን።
አውሮፓውያን አፍሪካን ሊገዙ ሲመጡ ጦር መሳሪያ ይዘው እንውጋችሁ ብለው አይደለም። የበግ ለምድ ለብሰው መጽሐፍ ቅዱስን ይዘው፣ የሚያምር መጽሐፍ ቅዱስን ይዘው ነው የመጡትና ከዛም ነው የገዙት አፍሪካውያንን። እና ልክ እንደዛ ሁሉ የሴቶችን መበደል፣ የሴቶችን መጨቆን እንደ shield፣ እንደ መጽሐፍ ቅዱስ ሁሉ ተጠቅማችሁ የኢትዮጵያን ሴቶችም ሆኑ ሰዎችን ለማጥመቅ የምትሄዱ ሰዎች ተበራክታችኋል፣ በዝታችኋል። ጆርዲ ያልጠበቅኳት ሰው ሆናን ያገኘኋት። የሰጠችውን ማስተባበያ ልይ ብዬ ነበር የጠበቅኩት። ሳየው የባሰ ንዴቴን ይፈላው፣ እንደው ቪዲዮ እንድሰራን ይገፋፋል። በጣም toxic፣ ልክ ለሴቶች መብት ቆማለሁ ክርስቲያን ነኝ ሲል የነበረ ሰው መልስ የማይጠበቁ ጭራሽ ምን ታመጣላችሁ አይነት ነገር፣ ውጭ ሀገር ስለወጣሽ ነው I think እንደሱ አይነት ነገር ውስጥ የገባሽው። እነሱ ምንም አላጠፉም። እነሱ personally ምንም አላጠፉም። እኛ ነን ያጠፋነው። ሲጀመር ፌሚኒዝምም አያብብም ነበር ሴቶች ባይደፈሩ፣ ሴቶች ባይገደሉ፣ የ5 ዓመት ህፃን ልጅ ተደፍራ የማይፈረድበት ሀገር ውስጥ ቁጭ ስላለን ነው እንጂ ይህ ነገርም መጀመሪያም አያብብም ነበረ። እንደ ህዝብ ወንድ ሆነ ለሴቶች እስካልቆምን ድረስ ፌሚኒስቶች አሁንም ቢሆን እቺ ብቴ ነገ 10 ይተካሉ። እንደ ማህበረሰብ ስንዴ ቀራማጅነታችንን፣ ስንዴ ለማኝነታችንን እስካልሆን ድረስ ዛሬ በፌሚኒዝም ቢያመልጥ ይሄ ነገር ነገ ደግሞ በስንዴ ውስጥና በዳቦ ውስጥ ተጠቅጥቆ መግባቱ የማይቀር ነው። የሃይማኖት አባቶች የት ሄደው ነው ግን? By the way እኔ ግራ የገባኝ እሱ ነው። ማለት ለሁለቱ ይውጡ አይደለም ግን I don't think understand ያደረጉትም አይመስለኝም። ቢያደርጉትም መናገር የሚፈልጉ አይመስለኝም እነሱ ራሱ። እና እግዚአብሔር ይሁነን ለሁላችን፣ ለእነሱም ለእኛም ይሆነን። እነሱንም ይሄ ግደለው ምናምን የሚል vibe ውስጥ መግባት የለብንም። እኛ ገዳይም አይደለንም፣ ምንም አይደለንም። ግን የሃይማኖት አባቶችም ከቻላችሁ እንደዚህ አይነት ሰዎችን ጠጋ እያላችሁ አውሩ። ስራችሁ እሱ ነው። ህግ ላይ ያላችሁ ሰዎችን ደግሞ እንደዚህ አይነት ሰዎችን ጠጋ እያላችሁ ወደ ሸቤ ወርወር አድርጉልን።
አዎ፣ ይህ ጉዳይ እንደ ሀገርም የሚያሳስብ ስለሆነ በእምነት ጉዳይ ያሉ የእምነት አባቶችን በዚህ ጉዳይ ላይ ሀሳባቸው ሊሰጡ ይገባል። እንዲሁም ደግሞ በህግም ደረጃ እንደዚህ አይነት ህገወጥ ሰዎችም ሲገኝ ደግሞ እንግዲህ አስፈላጊው እርምጃ ቢወሰድ ብዬ እኔ ከዚህ ጋር ሀሳብ ይሰጣል።
Box ውስጥ እንገልሻለን፣ እናጠፋሻለን፣ ላግኝሽ አለቅሽም ምናምን እያላችሁ ዋይ ዋይ የምትሉ ሰዎች ማወቅ ያለባችሁ ነገር እኔን ብታጠፉ እኔን የምትተካ ሌላ የባሰች ጆርዲ ነው የምትመጣው። ኋላ ያሉ ሴቶች እኔን ራሱ ያስፈሩኛል ነው የምላችሁ። እንኳን እናንተ እኔ ራሱ ሳያቸው ፈራለሁ። So ሌላ ሰባት ጆርዲ ነው የሚተካው። እነዛን ሰባት ጆርዲዎች ስታጠፉ ደግሞ 70 ጆርዲዎች ይመጣሉ እና ጉልበታችሁን ቆጥቡት አይደለ? ቆጥቡት ጉልበታችሁን። ከዛ በተረፈ አይዞሽ፣ በርቺ፣ ራስሽን ጠብቂ ምናምን የምትሉኝ ሰዎች ደግሞ በጣም አመሰግናለሁ።
እንግዲህ ቤተሰቦች ቪዲዮን እንዳያችሁት ነው። ጆርዲ እንግዲህ በራሷ አንደበት እንግዲህ እኔን ብታጠፉኝ፣ እኔ ላይ ጥቃት ብትፈጽሙ፣ እኔን ብታስቆሙኝ እንግዲህ ከእኔ የባሱ ሰባት ይመጣሉ። ሰባቱን ብታስቆሙ ደግሞ 70 የሆኑባቸዋል እንጂ መቼም የኛ እንቅስቃሴ የሚቆም አይደለም እንግዲህ ብላ በራሷ አንደበት ስትናገር ነበረ። በተጨማሪም እንግዲህ በእነዚህ 2 ቀናቶች ደግሞ ጆርዲ ተደበደበች ተብሎ ይህ ምስል የምታዩት በተለያዩ social media ላይ እንግዲህ እየተጋራ ይሆናል። በዚህ ጉዳይ ላይ እሷ እስካሁን ምንም ምላሽ አልሰጠችም። በዚህ ጉዳይ ላይም ደግሞ ብዙ ሰዎችም ሀሳብ እየሰጡበት ይገኛሉ። ምን ይመስላችኋል? ሀሳባችሁን comment section ላይ ግለጹልኝ።
ወንዶቹ ጋር ያለው ፎቶ ነው። I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways እዛ ጋር ምንም defend የማደርገው ነገር የለም፣ የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናም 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን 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 ኡኡ ስትሉ ነበር። Now you know ወንድ እንደምወድ። I don't know ምን እያጨቃጨቀ እንደሆነ እዚህ። በድጋሚ ግን በጣም ይቅርታ፣ especially ከ girlfriend ኦቻችሁ ጋር፣ ከሚስቶቻችሁ ጋር ጭቅጭቅ ላይ ያላችሁ ሰዎች አላችሁ። ምንም ደግሞ even date ሳናደርግ ፎቶ ስለወጣ ብቻ ወይም ደግሞ ፎቶ አንድ ላይ ስላለን ብቻ sexual ነገር ከኔ ጋር እንዳላችሁ ታስባችሁ በጣም እየተኮነናችሁ ያላችሁ ሰዎች አላችሁ። Inbox ላይ አዋርቻችኋለሁ።
I don't know እንግዲህ ከይቅርታ ሌላ ምንም ልል
እንግዲህ ቤተሰቦች፣ የእሷ ምላሽ ይህን ይመስላል። እንግዲህ በተናገረችው ንግግር ላይ ወይም ደግሞ እንደሰማናት ከሆነ በሰራችው ስራ ላይ ምንም አይነት ጸጸት ወይም ደግሞ የምንም አይነት የአፍረት ስሜትም የላትም። Normal ነገር እንደሆነ የተናገረችው። በዚህ ጉዳይ ላይ ብዙዎችንም ቅር የሚያሰኝ ጉዳይ ነው። ተጨማሪ አንድ ቪዲዮ ላይ ልጋብዛችሁ።
መጽሐፍ ቅዱሴ ግን እነሱን በሶዶምና ጎሞራ እንዳጠፋቸው ተጽፎልኛል፣ አንብቤዋለሁ። ስለዚህ ከነዚህ ሰዎች ጋር አንድ social media አልጠቀምም። ምን ሩቅ አስኬድሽ፣ አንድ social media አልጠቀምም። Okay፣ አሁን Western ነው የምኖረው ብለሻል። You act ምን እያደረግሽ እንደሆነ ታውቂያለሽ? Let easy፣ በቃ ቀለል አድርጋችሁት ላላ በሉ እናንተ ኢትዮጵያኖች አልሽኝ። ምን አልሽኝ? እና ኢትዮጵያ ውስጥ ብቻ ነው ይሄ ጩኸት የሚጮኸው። ሌላ ሀገር አንቺ እኮ ግዴታሽ ስለሆነ ነው። አለቃሽ gay የሆነው እኮ lifestyle ሽ ትክክል ሳልሆነ ኢትዮጵያ እዛ ሄደሽ እየሰራሽ ስለሆነ፣ እየተጠገረርሽ ስለሆነ ነው። አለቃሽ እኮ gay ነው። ፈቅደሽና ወደሽ እኮ አይደለም እንጂ ብቻዬማ እኮ አለቃሽን ታስተካክዩ ነበር አቺ። ስለዚህ ስራና የ lifestyle ያመጣብሽን ነገር እዚህ ግን በፍቃደኝነት አንድ ለሴቶች ነፃ ቆም ያለው ከምትለው ሴት ጋር እንዴት ነው እያወዳደርሽልኝ ያለሽው? አንድ Western ሰውዬ ምሳሌ አድርገሽ እኔ አለቃዬ gay ሊሆን ይችላል፣ ስብሰባ ላይ አብሬያቸው እቀመጣለሁ። እንዴት ነው የምትይኝ? እንደዛ እንዴት መጣልሽ? እንዴት ቻልሽበት?
ይኸውልሽ እሷን
Listen፣ የመጀመሪያ ጥያቄ። ሁለተኛ ጥያቄ፣ ህዝቡን ትንቁታላችሁ። በጣም ህዝቡን በጣም ነው የምትንቁት። ሰው ለማን ነው የምትታገዩ ታዲያ? እየናቅሽኝ ነው የምትታገይልኝ? ትንቅኛለሽ። ከወሬሽ ላይ ያየሁትኝ ነገር በጣም ኋላ ቀር እንደሆነን እየነገርሽኝ ነበር። Leave me alone። እኔ ራሴን ነፃ በማውጣበት ነፃ ላውጣበት። ከጓደኞቼ ጋር ከዚህ የባሰ ነገር አደርጋለሁ። ከወንድሞቼ ጋር አንድ ላይ ነው የሚተኙት። ኢትዮጵያ ውስጥ ነን። Middle class or lower class ነው ያለው። ሁላችንም ከወንድሞቻችን ጋር ከእህቶቻችን ጋር እንደዚህ ነው የተኛ ነው። Okay፣ አማርኛ አላ እንግሊዘኛ አላዳምጥም ከሆነ ታዳምጫለሽ። አንዴ እንደምፈልገው ልተርጉሞ ከሆነ መብትሽ ነው። እኔን ግን መተሽ እዚህ ጋር አይንሽን ጨፍኝና ስጎትትሽ ተከታይን ግን አላዳምጥሽ። You like me, I like you በአማርኛ ምንድን ነው? መልሽልኝ። ትርጉሙ ብቻ ነው ፈልገው። You like me, I like you ምንድን ነው በአማርኛ? መልሽልኝ፣ መልሱ መልሽልኝ። You like me, I like you ምንድን ነው? እኔም እወድሻለሁ፣ አንቺም ትወድኛለሽ። So what? ይኸውልሽ ልጅቷ
እንግዲህ እንደሰማችሁት ነው። ብዙዎቹ ለዚህ ጉዳይ ላይ careless የሆኑት በውጭ ሀገራት ላይ የሚገኙ ስለሆኑ፣ ምክንያቱም እኛ እዚህ እስካለን ድረስ የራሳችንን ባህል፣ ወግን፣ እምነታችንን ከሃይማኖትም አንጻር ከባህልም ከአኗኗርም አንጻር ይህ ነገር ለእኛ ፍቃድ ስለሌለ ወይም ደግሞ ለእንደዚህ አይነት ጉዳይ ትኩረት ሰጥተን ፍቃድ ልንሰጥበት የማንችለው ጉዳይ እንደሆነ ስለሚረዱ፣ ነገር ግን በየተለያየ ሀገራት በየአውሮፓ ተበትን ያሉት ግን እዛ አካባቢ በሚኖሩበት ሀገር ላይ እንግዲህ ይህ ነገር እንደ ተራ ስለሚታይ ብቻ እዚህ ሀገር ላይም እንደ ተራ እንዲታይ የምታስቡ ካላችሁ ተሳስታችኋል። እኛ ኢትዮጵያውያኖች ነን። ኢትዮጵያውያን ደግሞ ማለት ባህል፣ ስርዓት፣ ወጉን እንግዲህ ጠብቆ የሚኖር ትውልድ ነው ብዬ ነው የማስበው እኔ እንደራሴ። ከዚህ ጋር ተገናኝቶ እንግዲህ በእምነት ተቋም ውስጥም እንግዲህ እንደዚህ አይነት አላስፈላጊ ንግግሮችን የሚያደርጉ ሰዎች እንዳሉ እናውቃለን። እስቲ አንድ ቪዲዮ ልጋብዛችሁ።
እኔና ባለቤቴ ከሴክስ በኋላ ጌታ እናመሰግናለን ስላረካኸኝ፣ እውነት እሱ ነው የሚለው፣ wow ላለሁ ናንም አመሰግናለሁ። ይሄ ምናልባት ለሰዎች ይቺን ስል ሊያሰኝ አይደለም በልጅ
ለመሆን viral ነገር መሆኑ ነው። አሁን ምን አመጣው የሚባል ነገርም እኮ አይደለም። መጽሐፍ ቅዱስ ግብረ ገብነትን ያስቀድማል። ክርስትና ግብረ ገብነትን ያስቀድማል። በህዝብ ሰው ፊት የሚነገሩ ነገሮች አሉ፣ የማይነገሩ ነገሮች አሉ። ቤተክርስቲያን altar ላይ የሚሰበኩ ነገሮች አሉ፣ የማይሰበኩ ነገሮች አሉ። Normally የሚታወቁ ነገሮች አሉ። የባልና ሚስት መኝታ የተቀደሰ ነው ካለ what happens in the መኝታ it doesn't say አይልም። ሲጀመር ማለትም አይጠበቅበትም። ሰው የተወሰነ part ላይ እንደዛ አይነት ነገሮችን ያደርጋል። አሁን እርስዎ የሚሉት consummation እና ምናምን ጌታን ማመስገን ስለረካው እሱን ስለሰጠኝ ልቤን ተረድቶ አይቶ ምናምን እንዴ በፊልም ቢሆን እኮ porno ነው። ምን እያደረጉ ነው? ማንን ነው address ሊያደርጉ የሞከሩት? አሁን በዚህ ውስጥ ወጣቶች አሉ እዚህ ሀገር። Unfortunately እያልኩ ማውራት ጀምሬያለሁ። Unfortunately በጣም ብዙ percent ወጣት ነው። Fortunate ነበረ እንደነ ጀርመን እንደ ሌሎቹ ሀገሮች ወጣት ፍለጋ እንደዚህ strive እንደሚርባቸው ሀገሮች ብንሆን የኛ የሰው ኃይል energy fortunate ነበር፣ መልካም ገጠመኝ ነበር ለኛ። አሁን ግን unfortunate የሆነው ምክንያት feed የሚደረጉት እነዚህ
እንግዲህ ሰመር የተናገረው ልክ ነው። ከእምነት ጋር ከተለያዩ ባህላዊ ስርዓቶች ጋር እንግዲህ አላስፈላጊ ወይም ደግሞ ህብረተሰብን ሊመርዙ የሚችሉ ንግግሮችን፣ ተግባሮችን፣ ድርጊቶችን እንግዲህ አካቶ ለእኛ ያቀርቡልናል። እኛ ግን እውነትና ትክክል የሆኑ ነገርን ብቻ መቀበል መቻል አለብን። ቤተሰቦችን ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ አብራችሁ ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ ቤተሰቦች። ቻናሉን አዲስ የሆናችሁ subscribe እንዳደረጋችሁ እንዲሁም ደግሞ ቪዲዮ like አድርጋችሁ እንደጀመራችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። እወዳችኋለሁ።